የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የተወዳጆቹ አቀንቃኞች የራስ ሙሌና የጌትሽ ማሞ ጠብ መጨረሻው ምን ሆነ? ብዙዎች ጠይቃችሁናል። ምን ተፈጥሮ ይሆን? ደወል አድርጌለታለሁ። የሬጌ አርቲስት ራስ ሙሌ እንደምን አመሸ?
እንዴት አመሸህ ሰይፉ?
ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነው።
ስሰማ እንግዲህ አዲስ አልበም እየሰራህ ነው አሉ።
ያው የተለያዩ ስራዎችን እየሰራን ነው። እዛው ላይ ነው ያለሁት።
ከጌትሽ ማሞ ጋር ችግር ነበረ፣ ጠብ ነበረ፣ ጉዳዩ ወደ ክስም ሄዶ ነበረ። እውነት ነው? ከዛ እንጀምር እስኪ።
አዎ ያው አጋጣሚ ያው የሰው ልጆች ስትሆን በተለያዩ ጉዳዮች ያው ላትግባባና ልጋጭ ትችላለህ። ግጭት ነበረ። ያው ግጭቱ ከተፈጠረ በኋላ ያው እኔ ወደ ክስ ሄጄ ግን ያው በአቅራቢያ ባሉ ጓደኞቻችን ያው በሽምግልና ጉዳዩ ተፈቷል።
ምን ነበር የተፈጠረው?
ያው ትንሽ እንደ ጸብ ነገር ነው። በቃላት አለመግባባት ነው የሆነ ግጭቶች የተፈጠሩት።
እሺ።
እኔው የራሴ ትንሽዬ እንደ ባርና ሬስቶራንት አለ ከጓደኛዬ ጋር የምሰራበት። ያው እዛ ቦታ ላይ መጥቶ በሚዝናናበት ሰዓት ነው የተፈጠረው። ግን ከዛ በኋላ ያው ወደ ክስ የሄደው ነገር በሽምግልና ተፈቶ አሁን ያው በእርቅ ሰላም ላይ ነው።
እንደተባለው ተደብድበሃል፣ ጉዳዩን ወደ ክስ የተወራው ነገር በጣም ገዘፍ ስላለ ብዙዎች ምንድን ነው ስላሉ ነው። አሁን ሁሉም ነገር ሰላም ነው። አንተ ሕክምና እስከ ማግኘት ደርሰሃል?
አይ ትንሽ ያው መፈንከት አይነት ነገር ነበረ። ያው እሱ ተፈቷል። ከዛ ውጪ በሰላም ሁኔታ ላይ ነው የምገኘው።
እስኪ እውነቱን ለማረጋገጥ ደግሞ ጌትሽን ልፈላልገውና አንድ ላይ እናውራ። ዝግጁ ነህ?
ችግር የለውም።
አትዝጋው እስኪ።
እንጃ።
Hello ጌትሽ፣ እንዴት ነህ? መስመር ላይ ራስ ሙሌ አለ። የሁለታችሁም ስም ስለተነሳ አድማጮች ስለጠየቁን ነው የደወልኩላችሁ። ምን ተፈጥሮ ነው ጌትሽ? መጀመሪያ ራስ ሙሌም ስላለ መስመር ላይ ሰላም ብለኸውን ጀምር።
እሺ ሙሌ እንዴት ነህ? ሰላም ነው?
ሰላም ነው ጌትሽ፣ እንዴት ነው?
አለን ይመስገን። Peace ነው።
እግዚአብሔር ይመስገን።
አለን አለን። ቴክሻ ይሄ በቃ የሚያጋጥም ነገር ነው። እንደ ይህን ያህል ነገሩ የሚጋነን እዚህ ጋር መድረስ የሌለበትን ነገር ነው እንጂ ይሄ እዚህ የሚደርስ ነገር የለም። እንግዲህ እኔና ሙሌ ደግሞ ችግሩን ከፈታነው ቆይተናል። ያው እንደ ማንኛውም ሰው እኛ ሰዎች ነን፣ ይፈጠራል እንደዚህ አይነት ነገሩን ግን ችግራችንን ፈተን የምንቀጥልበትን ወደ ወደፊት የምንሄድበትን ነገር ነው እኛ እንትን የምንለው እንጂ እንደዚህ የተጋነነ ነገር እንደዚህ ትንሽ ይከብድ ነበር ሰይፉዬ።
ምናልባት ራስ ሙሌን ይቅርታ የጠየቅከው ያው እንደነገረኝ ከሆነ ወደ ክስም ሊሄድ ነበረ፣ ግን አሁን ሽማግሌዎች ገብተው አስታረቁን ነው የሚለው። ያ እርቅ ሽምግልናውንም ወይም ደግሞ እርቁን ያደረጋችሁት እንዲህ አድማጭ በሌለበት ነው ብዬ ስለማስብ ነው። በአደባባይ ምን ልትለው ትፈልጋለህ ጌትሽ?
ምንም ይሄ እኮ ጥፋቱም እኮ የኔ ብቻ ጥፋት አለ የእሱም ጥፋት ነው። ሁለታችንም ይቅርታ የተጠያየቅ ነው እንጂ ተመሬት ተነስቼ ሰው ላይ መድረስ ሰው አይደለሁም። ገብተዋል። ግን ችግራችንን እናሱ ተነጋግረን ፈተናል። ወደ ህግ ቢሄድ የሚል ነገር እኔ የለም ነገር አይመስለኝም። የችግሩን የፈታን ይመስለኛል። ካለም ደግሞ ያው ህግ እኮ የሁሉ በላይ የበላይ ነው። ህግ ለህግ ለበላይነት አይደል ሁላችንም የምንሰራው።
ራስ ሙሌ ምን ትላለህ?
ሰይፉዬ ያው ያለው ነገር ምንድን ነው? ምናልባት ጌትሽ ይቅርታ ማለቱን እኔ አሁን ይቅርታ በለው ብትለኝ ይቅርታ ጠይቀዋለሁ። ማለት ይቅርታ መጠየቅ የማነስም የመተለቅም ጉዳይ አይደለም። ጉዳዩ በሁለታችንም የቃላት አለመግባባት ቢፈጠርም ግን እኔ ወደ ክስ ሄጃለሁ። ያ ወደ ክስ የሄድኩትን ነገር ደግሞ ጓደኞቻችን እኔን ብቻ ሳይሆን እሱንም እኔንም አናግረውን በቃ ጉዳዩ እኛ ጓደኝነት ብትፈቱት ይሻላል በሚለው ተፈቷል። ስለዚህ ሁለታችንም ያው እኔም በቃላት ወይ አጥፍቼ ከሆነ ይቅርታ ብለው ችግር የለውም። እሱም አጥፍቶ ከሆነ ያው ጉዳት ያደረሰው እሱ እኔ ላይ ነው ጉዳት የደረሰው፣ እሱ ላይ ጉዳት አልደረሰም። Anyways ያው በይቅርታ ጨርሰነዋል። ይቅርታ ጥሩ ነገር ስለሆነ ማለት ነው። ለማንኛውም ጉዳይ ሰዎች ይጋጫሉ በተለያየ ጉዳይ፣ ይቅርታ ተጠያይቀው ግን ወደ ሰላም መመለሳቸው ትልቁ ነገር የሚያስፈልገው እሱ ነውና እኔ በቃ እዚህ ላይ ጨርሻለሁ።
ለስንብት የምትሉት ነገር ካለ ጌትሽ?
ምን እንላለን ሰይፍዬ፣ ያው ይሄ ነው ሁሉም ሰው የሚገጥመው ነገር ነው እኮ። እዛ ቦታ ላይ እኔ ሙሌ ጋር ሲሄድ ከሙሌ ጋር ለመጫወት ከጓደኛዬ ጋር ለመዝናናት ነው የሄድኩት።
እንጂ እዛ ቦታ ላይ ሄጄ ሰው ለመምታት ወይ ለመደብደብ ሌላ ሀሳብ ኖሮኝ አይደለም የሄድኩት። ይሄንን ደግሞ ልጁ ራሱ ሙሌ ራሱ በደንብ ያውቃል። የእኔና እሱ ጓደኝነት እንደዚህ ዝም ብሎ ለቀልድ አይደለም። ገብቶሃል? ይሄ የተፈጠረው ነገር ምንም በጣም እኔ እንጃ እኔ አላውቅም። በጣም አመሰግናለሁ ሙሉ፣ አመሰግናለሁ። ሁላችሁም ሰይፍዬ አመሰግናለሁ።
ለሁለታችሁም መልካም ምሽት ብያለሁ።
እሺ፣ እሺ፣ እኔ ጌታ እሺ።
አመሰግናለሁ። እኔም